የብፁዕ ቅዱስ አባታችን የአቡነ ቴዎፍሎስን መታሰቢያ በዓል በቃለ እግዚአብሔር ከሌሊቱ ጀምራችሁ እስካሁኑ እስከ ንጋቱ ድረስ ያው እኛ ቸኩለን ይበቃል አልናችሁ እንጂ በስሜት በእውነት ቅኔውን ነቢያቱን ስታደርሱ ነበረ። ያው እንግዲህ አገልግሎቱ መቼም ሊቃውንት ጠገብን አይሉ፣ ሌላ ምግብ ቢሆን ጠገብን ይባላል። የሊቃውንቱ ግን ያው እንዲያው ጊዜ ገደብ የለውም። ይህ እንግዲህ የሚያሳየው የትናንቱን የነበረውን ሕይወት ነው እና የሆነ ሆኖ እንዲያው በተቻለ መጠን ቀደም ብሎ እንዲያው ማታ ጀምሮ በቃን እስከምትሉ ስሜታችሁ እንደው ወደ ድካም እስከሚደርስ ድረስ ብታሩ። አሁን ቅድም እኔም በእውነቱ እየተሰቀቅኩ ነው። ቃለ እግዚአብሔር ይበቃል ማለት በተለይ በአሁኑ ጊዜ አገር ምን ላይ እንዳለ እናውቃለን። መቼም ይህን ጊዜ የምንወጣው በቃለ እግዚአብሔር ነው፣ በሌላ አይደለም። እና ስለዚህ እኛም በእውነቱ በድፍረት ጊዜው እየሄደ ስለሆነ እኔም የተገኘው እንደው ከዚህ የበለጠ ስራ ኑሮ ሳይሆን ሰው አልተገነዘበም። እንግዲህ ምን እንደሆነ እንጃ በእውነቱ ቅድም መላከ ፀሐይ እንዳሉት ነው። የዛሬው በዓል የመላ የኢትዮጵያ ቤተ ክርስቲያን በዓል ነው። የመላ በተለይ የካህናት በዓል ነው። የካህናት የእንጀራቸው ቀን የዛሬዋ ቀን። ዛሬ የምንበላው ሁሉ እንጀራ በእሳቸው የተጋገረ ነው፣ የሌላም አይደለም እውነቱ። እና ስለዚህ ሊቃውንቱ ዋጋ የሚከፍለው እግዚአብሔር ነው። አይዟችሁ፣ ዙሮ ዙሮ የቅዱሱ አባታችን በረከት ይደርብን ይደርባችሁ። አሁን እኔ እንግዲህ እንዲያው እንደ ማሳሰቢያ ለደብሩ ምዕመናን ያላችሁ መልእክት ብታስተላልፉ። አዎ ይህ ዕድል በጣም ያልተገኘ እኮ ሌላ ቦታ ምንም የለም። ምናልባት ደብረ ሊባኖስ እንግዲህ ተመሳሳይ ታሪክ ኢትዮጵያውያን ቅዱሳን ካሉበት ደብረ ሊባኖስ የጻድቁ ተክለ ሃይማኖት፣ ሁለተኛው ደግሞ ይሄ ነው። በእውነት በትክክል በተመሳሳይ አዎ ቤተ ክርስቲያኒቱን በማገልገል ዛሬ ማን ነው በግሉ እንዲያው ስታስቡት በእውነት በግሉ እንዲህ አድርጎ ይህን የመሰለ ካቴድራል ሰርቶ የሰጠ? እንዲያው ትንሿን የምታዩትን አይነ ስጋ የሚያየውን ነው እንጂ አይነ ልቡናማ የሚያየው ምኑስ ቁጥር አለው? ምኑ ስፍር ቁጥር አለው? በኢትዮጵያ ቤተክርስቲያን ያሉት ተቋማት ሁሉ በእሳቸው ጊዜ ነው። ተቋማቱ ሁሉ ማለት ነው። እንግዲህ ትልቁ ሰበካ ጉባኤ ነው። ምዕመናን እንዲሰባሰቡበት፣ እምነታቸውን እንዲያውቁ፣ በአገልግሎት መብት እንዲኖራቸው ወጣቶችም እናቶችም አባቶችም ዛሬ የሰበካ ጉባኤ የሚባለው እሳቸው። ይሄ ሁሉ እድል ሌላው የወጣቶች የሰንበት ትምህርት ቤት ይህ ሁሉ የእሳቸው ፍሬ ነው። ልማት ኮሚሽን ዛሬ ዓለም የሚረዳበት ኢትዮጵያውያን ውሃ ሲያጡ ውሃ የሚጠጡበት መጠለያ የሚያገኙበት የእሳቸው ነው። እንደገና ደግሞ ህንፃዎች ወደ 4 ኪሎ እዚያው ቅድስት ማርያም አሁን እየታደሱ የምትዋቸው መደዳውን ያሉት የቤተ ክርስቲያኒቱ ናቸው። ያው በመሀል ይሄ ክፉ መንፈስ ያደረበት ትውልድ መጥቶ ያን ሁሉ አበላሽቶ ነበር። በመሀል ደግሞ እንደዚሁ ተመልሷል። መንፈስ ርኩስ አሁንም አልወጣም።
እንግዲህ በማን ጸሎት እንደሆነ እኛ አናውቅም። እና የደብሩ ካህናት ልጆቻችሁን ብትቀሰቅሱ ዛሬ የምታዩት ነው። ይሄ ባለፈው የተመረቀው ትምህርት ቤት ልዩ እድል እኮ ነው። መንፈሳቸው ከቦታው ስላልተለየ ዛሬ ለምዕመናኑ ይሄ ለካህናቱ ለዚህ አካባቢ እንዴት ያለ ክብር እኮ ነው። አሁን እኮ የተጎዳ ነው ትምህርት ቤት ጠፍቶ አይደለም። በትምህርት ቤት የሚሰጠው ወፍ ዘራሽ ነገር ለሰው የማይሆን አውሬ የሚያረግ ስርዓተ ትምህርት እንዲሁ ነው አሁን የምታዩት አረመኔነት። አዎ ሰው ሲመሽ አውሬ ነው የሚፈራ። ሰው በመንገድ ሰው የምታዩት አይደል? ስንት ወጣቶች ስንት ሕፃናት ዛሬ ትሰማላችሁ። እና በእውነቱ የዚህ ደብር ምዕመናን እንደው ብትናገሩ ጥቅሙን። አዎ የእሳቸውማ እኮ አሁን የሉም። ቅድም እንዳልኩት ነው። በዚህ ዓለም ደከሙ። መጽሐፉ ያን ነው እኮ የሚል በሕይወት ነው የሚኖሩ እኮ አሁን እኛንን ሞቱ የምንል እንጂ እሳቸው በሕይወት ነው የሚኖሩ። አሁን እኛ አንዳንድ ጊዜ ያልገባን ሙቶ መኖር አልገባንም። በጣም የሚገርማቸው ኑሮ መሞት ብቻ ነው የሚያንጫጫን እንጂ ሙቶ መኖር ለማንም አሁን ላለ ትውልድ እንዲያው ለማንም ሙቶ መኖር የሚባል አያውቅም። ኑሮ መሞት የሁል ጊዜ የምንሸኘው እየተላቀስ ነው ማለት እገሌ ሞተ የምንለው ይህማ እኮ ያለ ነው። ይኸው አይቀር ጠቅላላ የስነ ፍጥረት ነው። ይኸው ዛፉ ይሞታል። ዛፉ ይሄ ወይራው የምታዩት ጽዱ ይሞታል። አየሩ አሁን እንደው ጥሩ የሆነ ቀዝቃዛው እኛ የተባረከች ሀገር ሆና ነው እንጂ ይሞታል። ውሃው ይሞታል። ሁሉ ነገር መጨረሻ አለው። መጨረሻ የሌለው ከሞቱ በኋላ የሚኖረው ነው። የቅዱሳን ሞት እንግዲህ ይሄ ነው። ከሞቱ በኋላ ኑሮ መኖሩ ብንሰብክ ብንሰብክ እኛም ስላልተሰበክን መሰለኝ ዝም ብለን እናውጃለን እንጂ ከሞቱ በኋላ መኖር አልገባንም። ዛሬ ቅዱስ አባታችን ያው ምስክር እኮ ነው እንዴ! በማን አሁን እንደው መኖራቸውን እኮ ነው ሊቃውንቱ የሚነግሩ። እኒህ ሊቃውንት እኮ በጥሩምባ ተቀስቅሰው አይደለም፣ በቀበሌ ማዘዣ አይደለም። የመኖራቸው ምልክት ነው የቅዱሳን እግዚአብሔር የሰጣቸው። አዎ እና ስለዚህ በእውነቱ ምዕመናን ልጠነክሩ ይገባል። ካህናትም ወንድሞቻችሁን እርግጥ ብዙ ናችሁ ሊቃውንቱ፣ ግን በኋላም የምትመጡ አላችሁ። በኋላ በማብቂያ ምን ያደርጋል? ቅዳሴ ጥበብ የለው ቀደም ብሎ ነው እንጂ እንደው ለበረከት እኮ ሁልጊዜ አይደለም። የቤተ ክርስቲያን እንትን ሱቅ እንኳን ጧት የሄዱ ነው ሳይመረጥ እጅ ሳይነካካው የሚገዛው ሽንኩርቱ ቲማቲሙ ሳይመረጥ ነው። እና በረከት በጧት ነው፣ በጥንተ ቅዳሴ በኪዳኑ። አዎ። እና ስለዚህ እንግዲህ በዓለም ዘጻሞ በዓለም ያዩ ለዝሉፍ ይሄ እውነት ነው። በጣም እውነት ነገር ነው። ይሄ የምናከብራቸው ሁሉ ቅዱሳን ይሄ ነው። ሌላ ምንም ትርጉም የለውም። ወንድም መላከ ፀሐይ እንዳሉት አዎ ይሄ በራእይ 14 ቁጥር 12 ላይ ወዝውእቱ ትዕግስቶሙ ይላል ለቅዱሳን፣ የቅዱሳን ትዕግስታቸው ይህ ነው። ወዝ ውእቱ ትዕግስቶሙ ለቅዱሳን እለ ያዕቅቡ ትእዛዘ እግዚአብሔር ወሃይማኖቶ ለክርስቶስ። የእግዚአብሔርን ትእዛዝና በክርስቶስ ያመኑት እምነታቸውን የሚጠብቁ የቅዱሳን ትዕግስታቸው ይህ ነው። ብፁዕ ቅዱስ አባታችን ደግሞ አንዱ ቁጥር መታወቂያቸው ትዕግስት ነው። አዎ ከዚያ በኋላ መጽአ ቃል ነው የሚል የትዕግስታቸው ትርጉሙ ውጤቱ መጽአ ቃልም ሰማይ ዘይብል ነው። ቅድም እንዳሉት ብፁዓን ለሞቱ ነው።
መቼም ዛሬ ሞት ያው ታውቃል፣ ለማን እንደተሞተ አይታወቅም። ለራስም አይደል ለማንም አይደል፣ ምን እንደሆነ ሞት አሁን የሆነ ነገር ሆኑ ትርጉሙ የለውም። ሞት መቼም ትርጉም አለ፣ የአሟሟት ትርጉም አለ እና በእንተ እግዚአብሔር ነው ያለ እንደ ብፁዕ ቅዱስ አቡነ ቴዎፍሎስ አንድነቱ ሶስትነቱ አዎ መስክሮ አስተምሮ ለዓለም አስታውቆ ይህን የመሰለ ተቋም መስርቶ መሞት ብፅዕና ነው። እንግዲህ አዎ የሞት ትርጉም ይሄ ነው። እዚያ መንፈስ ቅዱስም አጸደቀው። አዎን እወ እወ ከማሁ ይቤ መንፈስ ቅዱስ አለ ከመ ያዕርፉ እምጻማሆሙ ለእረፍት ነው። ወይተለዎሙ ግብሮሙ ስራቸው ይከተላቸዋል። ወይወስዶሙ ኀበ ነቅዐ ማየ ሕይወት። አንዳንድ ጊዜ እኛ የት ነህድ ይሆን? ምን ስራ ነው የሚከተለን? መቼም መከተሉ አይቀርም፣ የግድ ነው። መቼም የእኛ የሚከተለን ስራ ምንድን ነው? ወዴት ነው የሚወስደን? በእውነቱ አሁን የምናየው የሚሰራው ነገር እውነት ታያላችሁ፣ ትሰማላችሁ። እንደው የእናቶች ማህፀን ባልወለድኩ የሚሰኝበት ጊዜ መጣ። አሁን ሕፃናት ተምረው ሰው ይሆናሉ ሲባል መንገድ እየቀሩ ሽያጭ፣ የሰው ሽያጭ። አዎ ይህን ያህል ከብት የማያወጣውን ገዥ ተምኖ ራሱ ይህን ያህል አምጣ፣ አያት ቅድመ አያቱ ያልቆጠሩትን ገንዘብ። ወዴት እየሄድን ነው ምዕመናን? እንደው ወዴት እየሄድን ነው? ኧረ መጸለይ ይገባል። ሊቃውንቱ በእውነቱ ምህላ ያዙ። አንዳንድ ጊዜ እኮ ይኸው ልብ ሲደነድን ምንም ልክ ፈርዖን የግብፅ ሕዝብ ባህር እስከሚሰጥም ድረስ ብዙ ትምህርት እምቢ አለ። ብዙ አዎ 10 መቅሰፍት እኮ ነው። ያን ሁሉ እምቢ አለ እና ሰው ልቡ ሲደነድን ዓይኑ ይታወራል። ሰው የሚደነግጠው እኮ በመጀመሪያ ቀን ነው። ክፉ ሲሰራ የመጀመሪያ ቀን ነው ሲሰርቅም የሚንቀጠቀጠው። ከዚያ በኋላ እኮ በቃ graduate ያደርገዋል። ምንም መፍራት የለም። ኃጢአት እንደዚህ ነው። እና ምን እናድርግ ነው? እንዲሁ ምን ብናደርግ በእውነት ሰው ዓይን እያየ እና በጣም አሳዛኝ ጊዜ ስለሆነ አባታችንማ እረፍት ምን ይኸው መጽናኛ ትተውልን ሄዱ። አዎ ስራቸው ተከትሏቸዋል። ለእኛም ደግሞ ይኸው ዛሬ ሕፃናት የሚማሩበት ትምህርት ቤቱ፣ ሰበካ ጉባኤው፣ ካህናቱ፣ አለቃው በእውነት መላከ ፀሐይ እግዚአብሔር ይባርከው። በእውነቱ አዎ እንደው ለራስዎ ትልቅ በረከት ነው። ለዚህ ሕዝብ ሰው በየሚያገለግሉት ደብር እንዲህ ያለ ሐውልት እንዲያ በተለይ ትምህርት ቤት የሰው መፈጠሪያ ድጋሚ የሚፈጠርበት የሰው የችግኝ ጣቢያ ትምህርት ነው እና እዚህ የሚማሩ ልጆች ደግሞ ሰው ሁነው ያድጋሉ። አሁን እኮ በዲግሪ የተመረቀውን አውሬው ነበር። ምክንያቱም ሲጀምረው ምን ብሎ እንደጀመረው እኮ ነው። ምን መርዝ እንደሚያበሏቸው ነው። እኛ ግራ ይገባ። ያልተማረው እኮ አይደለም። ያልተማረውማ አይጨክንም፣ ርኅሩህ ነው በእውነት። እና ስለዚህ ይሄ ቦታ በጣም እግዚአብሔር የባረከው እግዚአብሔር ቦታ ነው። እግዚአብሔርም ለወዳጆቹ እናንተን የተቀበለ ማለት እኮ ነው። አዎ ትምህርታቸውን ድካማቸውን ተቀብሎ ማሰብ። አዎ ይህን እግዚአብሔር እኔን ተቀበለ ነው ያለ። ምናልባት ተቀበለ የሚለው ነገር ስላልገባን ይሆናል። ዘኪያየ ተወክፈ ኪያክሙ ተወክፈ ነው ያለ። እናንተን የተቀበለ እኔን ተቀበለ። ወዘኪያየ ተወክፎ ተወክፎ ለአቡየ። አያችሁ እንዴት ሆኖ እንደተሰናሰለ። አዎ አዋሃደን። እኔን እናንተን የተቀበለ እኔን አለ እኔን። ምክንያቱም የምንቀበላቸው በእሱ በኩል ነዋ። የእሱን መከራ ነው የተቀበሉ። አዎ ከዚያ በኋላ እሱ ከአባቱ ጋር አንድ እንደሆነ አባቴን ተቀበለ የላከኝን ነው ያለ። እና ብዙዎቹ ቅዱሳንን የተቀበሉ ሰዎች ብዙ ጉድለት ሞልቶላቸዋል። ብዙ የጎደለ ነገር እውነቱ ግማሾቹ ልጆቻቸው እየሞቱ ከመቃብር የተነሱላቸዋል። ግማሾቹ ከበሽታ ብዙ ነገር አለ። እና ስለዚህ ምዕመናን እንደው ዛሬ የምናከብረው በዓል ቅዱስ አባታችንን የቃል ኪዳን በዓል ነው። አንተን የተቀበለ የሚል ነው። እኔን ተቀበለ ነው። አዎ ስንጸልይ ጸሎታችን ይሰማል። አምላከ ቴዎፍሎስ ብለን፣ አምላከ ተክለ ሃይማኖት፣ አምላከ ጴጥሮስ ወጳውሎስ ብለን እና ግን እኛ አላወቅነውም በእውነቱ። እንዲያው እንግዲህ ምንም እንትን ባይል ለመላከ ፀሐይ እንዲያው አንድ ጉባኤ ቃና ላበርክታቸው ፍቀዱልኝ አይደል? አዎ ሞራል እኮ ነው እንዴ! ሌላው ሁሉም እኮ እኩል ልጅ ነው። አዎ ሌላው ማነው የእንጀራ ልጅ ያደረገው? እሳቸው እንዲህ የሚጋደሉ እንዲህ የሚዋጉ እና ቴዎፍሎስ አብ ዘእግዚአብሔር ፈቀዶ ድኅረ መዋዕሊሁ አለፈ ለመላከ ፀሐይ ወለዶ። በሽምግልና ያገኘው ልጅ ማለት አንዳንድ በወጣትነታቸው ልጅ ሳያገኙ አረጁ ከሸመገሉ እንደነ ዘካርያስ እንደነ አብርሃም ልጅ ያገኛሉ። እና ስለዚህ ዛሬ ድኅረ መዋዕሊሁ አለፈ ለመላከ ፀሐይ ወለዶ ማለት ያው ብዙ ልጅ ነበር። ያን እንዲያው እንደ መምከን ቆጥሬው ነው። ምን ያደርጋል? በእውነቱ ስም የማያስጠራ ምንም አይጠቅም። እንግዳ ጳውሎስ ወቴዎፍሎስ እንግዳ ወፁ ምስለ እለ ለብሱ መልበሰ ጸዓዳ መካነ ሕያዋን ቅድስተ መካነ በረከት ወጋዳ። እንደው ለሞራል ነው። መላከ ፀሐይ ሲነሱ ቴዎፍሎስና ጳውሎስ በእውነት እኒህ ሁለቱ እሳቸው ቢኖሩ ጊዜ ሽንት ሽር ጉድ ነበር። ጳውሎስ ቢኖሩ አሁን እናከብረው ነበር እኮ በድምቀት። ግን የእሳቸው አለመኖር ደግሞ በእውነቱ ሁሉስ ልጅ አልነበር እኮ። ብፁዕ ቅዱስ አቡነ ጳውሎስ ብቻ ናቸው እንደ ልጅ? መላው ጳጳሳት፣ መላው የኢትዮጵያ ዲያቆን፣ ቄስ፣ ቀሳውስት ሌላ በዓል እኮ ቢባል ይመጣል እኮ በእውነቱ። እና ሊቃውንቱ እንደው ከርሞ እግዚአብሔር ዕድሜ ከሰጠን እስቲ እኔም እንደው የራሴ እቅድ አለኝ አሁን እየተሰማኝ ነው። እና በዚያ መልክ ቅድም እንዳሉት መነሻ በዓሉ እንዲደምቅ ቀኑን መርጣችሁ ታቦትም ቢወጣ ይህን እድል ባንገፋው። አዎ ይህ እድል ያመልጣል። አሁን እኮ እንዲህ የተሰበሰብ ምክንያቱ ነው። እዚህ ተቀደሰው ግቢ የት ነበርን? በአሁኑ ሰዓት ቆይ እኮ ሁላችን የት ነበር? በይቺ ሰዓት እኮ ወርቅ ናት። ምክንያቱ ነው ይኸው እዚሁ። ይህ ቀላል ነው ታዲያ? ቅዱሳንን የሰጠን አምላካችን የተመሰገነ ይሁን። አዎ እና እንደው በቅርብ እዚህ ያላችሁ ሁሉ አጥቢያው አስቡበት፣ አይዟችሁ፣ ነገ እንዳይቆረቁራችሁ ነው። ሰብሳቢ እንዳናጣ ቅዱሳንን ስንገፋ ሊቃውንቱ እንዲህ ሲገፉብን፣ እርግጥ ሊቃውንቱ በቁመና እየተገፉ ነው። በእውነት አዲስ አበባ እንጂ አለቱ በሊቃውንቱ ያለ ግፍ ይህ ነው አይባልም። በእውነቱ እንደው ምስጢር እንዳናረገው ምስጢር አልሆን አለ። ዝምም እንዳንል ደግሞ ዝም አያሰኝ። በእውነቱ ሊቃውንት እንደ በግ ይሸጣሉ፣ እንደ በሬ ይሸጣሉ። እና እኔ ምን እንደሆነ አንዳንዴ እናንተም እንደው ትተባበራላችሁ ልበል እንዴ? አልሸጥም አትሉ እኮ እውነቴን እኮ ነው።
እንደዛ እኮ እንደው ከመበግ እኮ መጽአ ከመ በግ ይጠባይ። ያ እኮ ለክርስቶስ ነው፣ ለእናንተ አይደለም። እናንተ ተሽጣችሁ ምንም የሚድን ነገር የለም። አዎ ኑሯችሁ ከመውደቁ በፊት እና በእውነቱ እንዲሁ ሞራል ቢኖረን አንዱ ሲገፋ ተው ማለት ምን ያስፈልጋል? ለምን ሁሉም ደጅ እኮ ይመጣል። ሁሉም ደጅ ጊዜ ነው የሚጠብቅ። ተው ልክ አይደለም እንዴ! ሰው ጥሩ ስራ ሲጀምር እኔ ምን እንደሆነ እንጃ ስራውን ሳይጨርሰው ይመጡበታል። እንዴ ደግሞ እኮ ያልቆጠረውን ገንዘብ ነው። ሌላ እገታ እኮ ነው። ይሄ ደግሞ እውነቴን እኮ ሌላ እንዴ ምን ኢትዮጵያ ምን ነካብን እኮ ምን ነካብን በእውነቱ እንዴ! እና ዝም ለምን ትላላችሁ? ተው በሉ እንጂ ወንድማችሁ ሲሸጥ አይሸጥም ሰው ነው በሉ እንዴ! ለምን እኮ ኋላ እንዲሆነ እንዲሆንኩ እንዲ ወንድ ልጅ እንዴት ሰው አይሆንም? በዚያው ላይ ካህናት እውነተኞች ካህናት ከይለብሱ ጽድቀ ተብላችሁ ጨርቅ ለብሳችሁ ትቀሩ። ካህናት ከይለብሱ ጽድቀ እኮ ነው፣ ጨርቅ አይደለም እንዴ! ምዕመናኑ ምን ያርጉ? በእውነቱ እኛ ካልጠነከር፣ እኛ ተው ካላል፣ እኛ እውነቱን ካልተናገር ምዕመናኑ ወዴት ይሄዱ? እንግዲህ እነሱ ሲሰሙ ምን ይሉ በእውነቱ? እና ተባበሩ፣ አንዱ ልክ አይደለም ይሄ ነገር በሉ። ጥሩ እኮ ነው እንዴ! ያ ማን ነው የሚገዛችሁ ሰውዬ? የሚሸጣችሁ ማን ነው? License አለው? ሰው በጉኖ እንዲሸጥ license አውጥቶ? እውነቴን እኮ ነው። እኔ እናንተ በሽታ እንጂ እኔ የሚሸጠኝ የለም። አዎ እኔ የሚሸጥም አይደለም በመሰረቱ። አዎ እኔ ለእናንተ ነው እንጂ ማንም እኔ እስከ ሰውነቴ እንትና እና ምን ነካችሁ ነው? አንዱ ሸጭ፣ አንዱ አሻሻጭ፣ አንዱ ደላላ ለወንድሙ እኮ ነው እንዴ! ምን ከንቱ አይደል እንዴ? ለዚህ ለቀረ በአሁኑ ጊዜ ምኑ አሳስቶ ቆይ ምኑ ጥሩ ነገር ታይቶ ገንዘብም እኮ ጊዜ ያስፈልጓል፣ ይበሉበት የሚጠጡበት። እንዴ በዚህ ባለቀው ጊዜ ባለቀው ወንድም ወንድሙን በሚገልበት በአረመኔ ጊዜ እና ተው፣ ዝም አትበሉ፣ ለእውነት ዝም አትበሉ። በአሁን ለክፉ ነገር ነው ዝም በሉ የሚል መጽሐፍ። ለእውነትማ ቤተ ክርስቲያኒቱ ዝም ካለ ከየት ይምጣ እውነት? እንግዲህ ከየት ይመጣል? ምንም እኮ ከሰማይ ዘንድ ለእውነት እኮ ነው የሞቱ። ብፁዕ ቅዱስ አቡነ ቴዎፍሎስ ለእውነት ነው የሞቱ። አዎ ለምን እውነት ይናገራል እኮ ነው። እና ስለዚህ በእውነቱ በዓሉን ደጋግመን ማክበር አለብን፣ መጠንከር አለብን። ጥሩ ዕድል ነው። የዚህ አጥቢያ ሕዝብ እንዳትሞኙ፣ ነገ አይገኝም፣ የእናንተ ነው። ሰውም ሁሉ ጥሩ ዘመዶቻችሁ ዛሬ በረከት ነው። የብፁዕ ቅዱስ አቡነ ቴዎፍሎስ መታሰቢያ ቀን ነው። ኑ ተባረኩ በሏችሁ። አዎ እና ስለዚህ በጣም ሊቃውንቱ ልትመሰገኑ ይገባል። በእውነቱ ግን ነገ ደግሞ የእናንተም ብድር ስለሆነ እግዚአብሔር ብድሩን ይክፈላችሁ። የተገኛችሁት ምዕመናን ሁሉ እግዚአብሔር አምላክ ልጆቻችሁን ኑሯችሁን ይባርክላችሁ። ሀገራችን ኢትዮጵያን ሰላም ያርግልን። የምንሰማውን የምናየውን ሁሉ እግዚአብሔር አምላክ በቃ ብሎ እንደው የሰላም ሀገር ያደርግልን። ይሄ ከክረምቱ ጋር እንደው እንደ ዝናቡ እንደ ወቅቱ አልፎ በሚቀጥለው አዲሱ ዓመት እንደው አዲስ ሰላም እውነት ወደ ቀደመው ኢትዮጵያዊነት ወደ ቀደመው ወደ አያቶቻችን ወደ አባቶቻችን ሰላም ይመልሰን። በየመንገዱ የሚሰቃዩትን ወይም በየጫካ የሄዱትን እግዚአብሔር አምላክ ደግሞ ልቦናቸውን አራርቶ ከቤተሰብ እንዲገናኙ ያድርግልን። የሞቱትን ነፍሳቸውን ይማርልን። የአባቶቻችን ብፁዓን ወቅዱሳን ፓትርያርኮቻችን የባስልዮስ፣ የቴዎፍሎስ፣ የተክለ ሃይማኖት፣ የመርቆሬዎስ፣ የጳውሎስ በረከት ይደርብን። የእመቤታችን የድንግል ማርያም የመልአኩ የቅዱስ ገብርኤል ረድኤታቸው ቃል ኪዳናቸው ከሁላችን ጋር ይሁን። ቀኑን የባረከ አምላክ ተረፈ መዓልቱን ይባርክልን።